ናችሁልኝ? ዛሬ እሁድ ነው። የስራ ባልደረባዬን ጓደኛዬን በአባይ ቲቪ የመሰንቆ ፕሮግራም አዘጋጅን የሽዬን ወይባ ጭስ ልጋብዝሽ ብያት እዚህ ፋና ወይባ ጭስ ተገኝተናል። የሽዬ የምነግራችሁ እውነት በሰዓት አትታማም፣ ቀድማ ገብታለች። ደርሻለሁ ብላኛለች፣ ቆይታለች ከደረሰች። እኔ ግን ትንሽ አርፍጃለሁና የምትናደድብኝ ይመስለኛል። አብረን ገብተን ይቅርታ እንጠይቃለን። ይህ ደግሞ ፒና ቲዩብ ነው። ፒና ቲዩብ ከዚህም ከዛም እዚህም እዛም ብዬ ለእናንተ የሚያስተምሩ የሚያዝናኑ ፕሮግራሞችን ይዤ እመጣለሁ። የዛሬው ፕሮግራም በጣም ብዙ እውቀት ነው የምታገኙበት፣ አዝናኝ ነው የሚሆነው። ስለ ወይባ ጭስ ብዙ ማወቅ የምትፈልጉ ሰዎች አብረን እንግባባካችሁ ብዙ ታተርፉበታላችሁ። አመሰግናለሁ በጣም። Wow! የእውነት ተመልካቾች ቤቱ እንዴት እንደሚያምር ልነግራችሁ አልችልም። እንትን ወይባ ጭስ ቤት አይመስልም። በጣም ሰፊ ነው። የሆነ ሪዞርት የሆነ መዝናኛ ያላችሁ ነው የሚመስለው። ይሄን የምላችሁ ገና ግቢውን አይቼ ነው። በጣም ስለገረመኝ ነው። በጣም ነው የሚያምረው። ይሄንን ቦታ ማየት አለባችሁ። ይቅርታ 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 ይቅርታ፣ ጓድነት ጓድነት እክሳለሁ። እሺ፣ በጣም sorry። በእርግጥ ግን የሚደብር ቦታ አይደለም የተውኩሽ። 2 ሰዓትን ብትቀመጪ እኔ የእውነት ስገባ በጣም ነው surprise የሆንኩት።
በጣም ብዙ ነገር እንድታስብ ያደርግሻል። Green ነገር ደግሞ ወደ ራስ ለመመለስ ይጠቅማል አይደለ? ሽታው ደስ ይላል እና
ከራስሽ ጋር ቆየሽ።
እንዲህ ነኝ እንዴት ወደ ውስጥ ተረጋጋው።
አይ የእውነት ፋናን እኔም አንቺም ከዚህ በፊት የቦሌ branch ኡንም እንዲሁም ደግሞ ሳር ቤት ያለውን branch ኡን እናውቀዋለን ሄደናል እና ይሄ ግን በቃ በጣም ተለየብኝ። የእውነት ስገባ ግቢው በቃ ውስጡን አላየሁትም እኮ ግን ግቢው ስፋቱ የሆነ መዝናኛ ያለሽ ነው የሚመስለው።
መረጋጋት አለው በጣም። ምን ልታደርጊኝ ነው ግን በእረፍት ቀኔ?
እኔ ጓደኛዬን እንግዲህ ወይባ ጭስ በተለይ ደግሞ አሁን ላይ ለሴቶች በጣም አስፈላጊ የሆነ የጤና የውበት መጠበቂያ ነው ሲባል ሰማሁኝና እስኪ ፋና ጋራ ሄደን ለተመልካቾቻችን ምን አይነት አገልግሎት እንዳለ እናሳያቸው። አንቺንም ደግሞ እረፍት ቀንሽን ፈታ እርፍ ዘና ላርግሽ ብዬ ነው።
በጣም ደስ ይለኛል።
እንዲህ አይነት ጓደኛ አለ?
የለም፣ የሚያረፍድም የለም። እችላለሁ።
እክሳለሁ።
እሺ መልካም። በጣም በጣም ውብ ነው። እንግዲህ ለወይባ ጢስ ብቻ ሳይሆን ለመረጋጋትም የሚሆን ቤት ነው። እንደውም ለተለያዩ ፕሮግራሞችም ይዘጋጅበታል እያለች ነበረ። ስለዚህ መጠቀም ብቻ ሳይሆን መጥተው እየተዝናኑ እኔ አልቀርም እዚህ ቤት ደስ እያለኝ።
በጣም ነው ደስ ያለኝ። እንኳን ደስ አለሽ። ከዚህ በላይ ስፊልን ፋንዬ፣ በጣም ደስ ብሎኛል። አሁን እንግዲህ ምንድነው የምናደርገው? ወዴት ነው የምንገባው? ወደ መጀመሪያ ወደ ወይባ ጭሳችን ቀጥታ እንግባ። እሰይ ውይ፣ እሰይ እሰይ። ተባረኪ እናቴ፣ አመሰግናለሁ በጣም።
እሺ፣ ደስ ይለናል።
አረቄው ሁላ አለ መግቢያው ላይ።
ምንድነው ታውቂያለሽ? ጠላ አለ፣ አረቄ አለ፣ ጠጅ አለ። ባህሉን የጠበቀ አይሹ
የአረቄ የሚወጣበት ድረስ።
አወጣጡን ስርዓቱን ምናምን እዚሁ ጋራ ማለት ነው።
እንዴ አዎ፣ ባለሙያዎች የሚፈትሉ አሉ፣ አረቄ የሚያወጡ አሉ፣ ጠጅ የሚጥሉ አሉ፣ ጠላ የሚጠምቁ አሉ።
ስለዚህ እዚህ ጋር ለእይታ እንዲማርክ ታስቦ ነው የተደረገው።
እንደዚህ ነው ባህላችን። ባህላችን ለማሳወቅ ነው። አነባበሮ አለው፣ ህብስት አለው፣ ዶሮ ወጥ አለው፣ ብዙ ነገሮችን ባህላችን በዛውም እናሳያለን።
ደግሞ እየወጣ የጠፋበት ሰው መጥቶ እንደ አዲስ።
የምር አረቄ ይወጣል እንደ እዚህ ፋንዬ?
ባለሙያዎቹ ነው።
Wow፣ በጣም ነው ደስ የሚለው።
እዚህ ትገቡና እዚህ ጋር ደግሞ ልብሳችሁ ትቀይራላችሁ። ጫማ አለ፣ አንሶላ አለ፣ ቁልፍ አለው። ቦርሳችሁ እንዳለ ልብሳችሁን እዚህ ትቀይራላችሁ። አንሶላ ይዛችሁ ደግሞ ወደ ጭስ ቤት እንሄዳለን። ከዛ ማርና ቅቤ ትቀባላችሁ። ከማርና ቅቤ ከተቀባችሁ በኋላ ደግሞ ወደ ጭስ 45 ደቂቃ። ከጭስ በኋላ ደግሞ የእኛ ለየት የሚያደርገን scrub massage አለ። ሽታውን የሚያጠፋው ራሴ የምቀመመው scrub massage አለ። ከ scrub massage በኋላ ሻወር አድርገሽ ፀጉር ቤት ትገቢያለሽ ማለት ነው። Steam ከፈለግሽ steam ትገቢያለሽ።
Wow፣ በጣም እንግዲህ ጓጉተናል። ስለዚህ ልብሳችንን እንቀይራለን።
አሁን ልብሳችሁ
እንግዲህ ማርና ቅቤያችንን እየተቀባን ነው። ግን ለምንድን ነው ማርና ቅቤ አንድ ላይ ተቀላቅሎ የምንቀባው?
ቅቤ ብቻ ከሆነ ቶሎ አይለቅም። ማር ሲኖርበት በደንብ አድርጎ ጽድት አድርጎ በጣም ብዙ ጥቅም አለው። ማር ታውቂያለሽ፣ በጣም ብዙ ጥቅም አለው እና ቅቤውና ማር ሲሆን ነው በጣም ቆንጆ ነው። ለውስጣችንም ለውጫችንም ለቆዳችን በጣም ቆንጆ ነው። ቆዳችን ማዳበርና ቆዳችንን መመገብ ነው። ስለዚህ በጣም ያማረና የጸዳ ቆዳ እንዲያንጸባርቅ ያደርገዋል ማለት ነው።
ፋኒ፣ በዚህ ሙያ ላይ የሺ እንደምታውቂ ወደ 22 ዓመት ነው ያስቆጠረችው። በጣም ለሙያው ፍቅር ቢኖርሽ ነው፣ እጅግ በጣም ረጅም ጊዜ ነው እና የእውነት ይህንን ቤት ሳይ በጣም ነው ጀግና ናት ያልኩት፣ በጣም ነው ያከበርኩሽ።
አመሰግናለሁ።
ብዙ ጊዜ ወይባ ጭስ ሲባል በፊት በፊት የገጠር ኢትዮጵያ የሚጠቀሙት ይመስለን ነበረ። አሁን አሁን ግን በጣም ተለምዶ በጣም ዘመናዊ ሴቶች ከተማ ላይ በቃ ተፈላጊ እየሆነ መጥቷል እና አዎ በጣም።
አዘመን ነው። ብዙ ሰው እንዲወደው ባህላችንን እናሳውቅ አድርገናል። እኔ በበኩሌ ብዙ ነገር ባህሌ እንዲታወቅ አድርገን በጣም ብዙ ብዙም የዳኑበት ከውበትና እንጃ በጣም ጽድት ያለ ያማረ ነው እና ሁሉም ሴቱም ደግሞ አሁን አውቆታል፣ በጣም ጥቅሙን አውቆታል። ከዚህም በላይ እንዲያውቁት እፈልጋለሁ። 2 ዓመት ቀላል ልምድ አይደለም፣ እውነት ነው። ግን እጅግ አድርጌ ስራዬን እወደዋለሁ። በፍቅር ስለምወደው ነው እንደዚህ እየዘመንኩ እየሰራሁ የምኖረው።
እየሰፋሽም እየመጣሽ
ግን እንዴት ጀመረች የሚለውን ብናውቀው ጥሩ ነው አይደለ? እንዴት ምን አነሳሳሽ?
ውይ በጣም አዎ።
የጀመርኩት ለቢዝነስ አይደለም። አራተኛ ልጄን በተከታታይ ነው የወለድኳቸው። አራተኛ ልጄ ስወልድ በህመም ነው። እኔ ስለተፈወስኩበት እንደኔ አይነት ደግሞ ብዙ የማያውቀው ሰው ይኖራል። ብዙም ተፈውሶበታል፣ ብዙም ደግሞ እየዳነበት ነው። እና እኔ በህመም ነው እንጂ በቢዝነስ ብዬም አይደለም።
ለራስሽ ለመታከሚያ መንገድ ብለሽ ነው የጀመርሽው?
አያቴን ለአንድ ወር አስሞቃኝ ዳንኩኝ። ታምሜ ነበር። እኔ surgery ድረስ ነበር የደረስኩት፣ ግን በዛ ነው ለብዙ ሰው እንዲጠቀሙ ያደረኩት።
ስለዚህ ለአንቺ መፍትሄ ያገኘሽበትን ነው እንግዲህ ለእኛም ለተመልካቾችም መፍትሄ ብለሽ ያመጣሽው። በጣም እናመሰግናለን ፋንዬ። እዛ ጋራ የተመለከትኩኝ ነው ሁሉም የምንጠቀማቸው በርካታ ነገሮች በሚያምር ሁኔታ ተዘጋጅተዋል። እዛው ጋር ሆነሽ ስለ ሁሉም ነገር በደንብ ታስረጂናለሽ። ግን የመጨረሻ ብዙ ጊዜ ሰዎች ወይባ ጭስና ጡሽ ሲባል ሰማለሁ እና ለምንድን ነው ልዩነቱ ምንድን ነው?
ወይባ ጭስ በአማርኛ ነው፣ ጡሽ በትግርኛ ነው።
ኦ፣ ጡሽ ሲሆን በትግርኛ ስለሚሆን okay፣ እሺ፣ thank you፣ በጣም አመሰግናለሁ ፋንዬ።
ይሄ ቅቤ ነው። እዚህ ሲጠቀሙ የሚቀቡት ፀጉራቸውን ይህን ቅቤ ነው የሚቀቡት። ለአንድ ሰው እንደዚህ ተደረገ ይቀባል። ይሄ ደግሞ ቅቤና ማር ነው። ከዚያ እነዚህን ከተጠቀሙ በኋላ ደግሞ በ scrub massage እና ይህን ልክ ገላቸውን ይህን ከተጠቀሙ በኋላ ይሄ ደግሞ ፊታቸውን ይጠቀሙበታል። ከብዙ ነገር ይቀመማል። ይሄ ለደረቅ ፊትም ሆነ ለወዛም ፊት በጣም ቆንጆ የሚያደርግ ፊታችንን ጽድት አድርጎ አንጸባራቂ ቆዳ እንዲሆን ያደርገዋል። ይሄን እንደገና የሚያሳክከው ሰው እንዳይኖር፣ ምናልባት አንዳንዴ ሰው ቅቤ የማያውቀው ሰው ይኖራል፣ ማር የሚያሳክከው ሰው ይኖራል። ሁሉም አንድ አይነት አይደለም። ይሄን ጨምረን ስንጠቀምበት ይሄ በጣም ለብዙ ነገር መድኃኒትነት አለው። እርድ በጣም ቆንጆ ነው። ከዛ ደግሞ እነዚህንም እንደዚህ ቀላቅለን ገላቸውን ከ45 ደቂቃ በኋላ ጭስ ከሞቁ በኋላ በእንደዚህ ስናሻቸው ሙልጭ አድርጎ ጽድት ያደርገዋል ማለት ነው። ይህን ደግሞ እሬት ነው ለፀጉራችን የሚጠቀሙት፣ ከቅቤ በኋላ የሚጠቀሙት ነው። የእሬት ጄል ነው። ይሄ የእሬት ጄሉን እንደዚህ ይፈጭና በስነስርዓት ከቅቤ በኋላ ለፀጉራቸው እንደዚህ ይጠቀማሉ ማለት ነው። ይሄ ደግሞ ለፊታቸው የሚጠቀሙት የተቀመመ ውህዶች ናቸው። እነዚህ ለፊታቸውና እንዲያልባቸውና በደንብ አድርጎ እንዲያጸዳላቸው ይሄ ማር አለው፣ ከብዙ ነገር ተቀላቅሎ ይቀቡበታል ማለት ነው። ይሄ ደግሞ ከቡናም ከብዙ ነገር አድርገን የምታየው ሁለት አይነት ሶስት አይነት ነው። ይሄ ፊታቸውን በደንብ አድርጎ ያጸዳል። ሶስት ጊዜ ይቀባሉ ፊታቸውን እንደዚህ በጣም ቆንጆ ውህድ ናቸው ማለት ነው። ይሄም ከእርድና ከብዙ ነገር ከእሬት አድርጎ ተደርጎ ለፊታችንም ለብዙ ነገር የሚጠቅም ነው ይሄ።
እንዳየሁት ከሆነ ግን ፋን ቤቱ በጣም ሰፊ ነውና እንዴት ነው ይሄ በአንድነት ሆኖ ለመምጣት በጣም የሚመረጥ ቤት ይመስለኛል። እስካሁን ካየኋቸው ወይባ ጭስ ቤቶች ይሄ ሰፊ ነው፣ ሁሉ ነገሩ ልቅቅ ያለ ነው። እዚህ ጋር ራሱ በጣም በርካታ ሰው
ስትመጡ discount አለው።
Okay፣ ምን ያህል ሰው ሲመጣ?
ከ7 በላይ ከመጣችሁ፣ 10 ስትሆኑ discount፣ የአንድ ሰው discount። በጣም ብዙ ብዙ treat ያደርጓቸዋል።
Okay።
ከሚበሉ ነገር ከሚጠጡ ነገር ደግሞ በደንብ አድርገው ያስተናግዷቸዋል። እና ከ10 በላይ ሲመጣ discount አለው።
ይሄ በጣም ሰፊ ነው ሰፈሩ፣ የተጠና ነው። በደንብ አጥንት የሚያደርግ ነው። በጣም ሰፊ ነው ስልሽ እንደ ትንሽ ርቀቱ ሊሆን ይችላል እንጂ በጣም ቆንጆ ነው።
አዎ፣ ርቀቱም ብዙም ሩቅ የሚባል አይመስለኝም። በርካታ ሰዎች እዚህ አካባቢ ያሉ።
በቃ ሁሉም ነገር አለ። ባስ ብትይ ሁሉም አለ።
ትክክለኛ ለሚመጡ ሰዎች
ምቹ ነው። Parking አለው። በጣም
እንደው ሰፈሩን ቅድም ጠቀስ አደረግነው እንጂ በትክክለኛ ቦታውን አልተናገርንም ነበር። ፋንዬ፣ በጭስ ያዝንሽ ግን እሷን ብቻ ለተመልካቾቻችን ንገሪልን።
አንድ ብስራተ ገብርኤል በሳውዝ አፍሪካ ኤምባሲ ወደ ውስጥ ገባ ብለሽ እሱ የመጀመሪያ መስራት ነው እሱ። ቁጥር 2 ደግሞ ቦሌ ዩዳ አቢሲኒያ በራስ ጀርባ ያለው ዩዳ አቢሲኒያ ፊት ለፊት እንገኛለን። ቁጥር 3 መቀሌ ሐውልት ፊት ለፊት እንገኛለን። ቁጥር 4 ደግሞ መሪ ጣዕም ዳቦ ቤት ፊት ለፊት ሬክላም ለጥፈናል። በዛ ወደ ውስጥ ከአስፋልት ብዙ አይርቅም።
አሁን እኛ ያለንበት ማለት ነው ቁጥር 4። ፋኒ፣ በጣም እናመሰግናለን። ጥሩ አቀባበል፣ ሁሌም በደወልንልሽ ቁጥር አለው ነው የምትይው፣ እሺ ነው የምትይው። በጣም ከልብ ነው የማመሰግንሽ። እንግዲህ እኛም ትንሽ ቆየት ብለን እንገናኛለን። እሺ፣ thank you በጣም። እሺ።
ወይ።
ጠፋሽብኝ እኮ። እየተዝናናሽ ነው በደንብ?
በደንብ፣ እንባዬ ራሱ በደንብ እየፈሰሰ ነው።
ግን የምር በእውነት እንዴት ደስ እንደሚል የእውነት።
ለሴቶች በጣም ስለሚመከር።
እናቶቻችን ታውቂያለሽ፣ ከበፊት ከነገስታት ጀምሮ ራሳቸውን ለመጠበቅ የሚጠቀሙበት የውበት መጠበቂያ ዘዴ ነው እና የሆነ የምር በቃ relax አድርገሽ የሆነ ጤና የመሆን ስሜት ነው የሚሰማሻ።
በጣም ደግሞ ለወለዱ ሰዎች እንደገና ደግሞ ወገብሽ ብዙ ህመም አለው። ፋናም ስትነግረን እንደነበረው።
ወልደሽ ነበር እንዴ?
እኛ እናውራ፣ እኛ እናውራ።
አይ ጓደኛዬ።
እንደሰማሁት ነው።
እንደሰማሽ።
እንደሰማሁት የወለዱ በተለይ አራሶች መጥተው ቢጠቀሙት
ውይ አዎ፣ በጣም በጣም ልክ ነሽ።
ህመም አለው አይደለ? ወገብ ያማል።
አዎ፣ በተለይ ደግሞ ይሄ በ surgery የምትወልጂ ከሆነ surgery ለመደረግ የምትወጊው መርፌ ከፍተኛ የሆነ ብቻ ወገብ ላይ ህመም አለው እና ለማህፀን ኢንፌክሽን ለተለያየ ችግር ላለባቸው በጣም ጥሩ ነው ሲባል ሰምቻለሁ። ግን ምንም ችግር ባይኖር ራሱ እንዲሁ ልክ እንደኔና እንዳንቺ ጓደኛሞች ሆነው መጥተው ለመዝናናት ይሄ steam እኔ እውነቱን ካልሽ ንገሪኝ ካልሽ ሞሮኮ ምናምን ከምወስድ ይልቅ more ይሄ በጣም የሚያዝናና ጤናሽንም እየጠበቅሽ ደስ
በጣም አንደኛ natural ነገር ነው። ሁሉም ከስር የሚወጣው ጭስ በጣም ለጤና ጠቃሚ ነው እና መጥተው እየተዝናኑ ደስ የሚል ቆይታ አድርገው በተለይ ደግሞ ቤቱ ጸጥታው፣ ሰላሙ፣ ከዛ ደግሞ እዚህ ጋር የሚሰጠው treatment በጣም ደስ ይላል እና ጓደኛሞች እሑድ ቀን እዚህ አሳልፉ።
አሁን እንደኔ አይነት ጓደኛ አለ።
አይ አሁን ከሰሽኛል፣ ከሰሽኛል።
የ2 ሰዓቱን ክሻለሁ። ይቅርታ ተደርጎልኛል።
ኧረ ምን አጠፋሽ?
ነበር እንዴ? ቆይተሽ ነበር እንዴ? 2 ሰዓት ራሱ።
በጣም
አይ ነው። አይ በጣም ደስ የሚል ጊዜ ነው እያሳለፍን ያለ ነው።
በጣም።
Thank you ፋኒ፣ እናመሰግናለን። እንደ ቤት እሺ።
ኧረ እሺ።
እስቲ ቅመሱት።
እርጓችንን።
ገንፎዋን ቅመሽ እስቲ።
እሺ።
ቆንጆ ነው በጣም።
እርጎ እንዴት ደስ እንደሚል በእውነት።
ቀዘቀሽ?
አዎ ጌታ በጣም ነው የሚጣፍጠው። በጣም በጣም።
ገንፎ በእርጎ ትወጃለሽ?
በጣም ገንፎ በእርጎ ሞክሬው አላውቅም። በእርግጥ ግን እርጎ በጣም ነው የምወደው።
ገንፎ በእርጎ በጣም ነው የሚጣፍጠው።
ኦ እዚህ ውስጥ ተደርጎ ነው።
አዎ።
እንደዛ እንኳን ሞክሬ አላውቅም። ሞክሬ አላውቅም።
ገንፎ በእርጎ በጣም አሪፍ ነው።
እዚህ ውስጥ ነው አይደል የሚጨመረው?
እዚህ ውስጥ ይደረጋል፣ ዳርዳሩ ይደረጋል።
እንሞክረዋ ታዲያ ምን ችግር አለው?
በጣም ይጣፍጣል። ማንኪያ ቡላ ትጣፍጣለች።
በጣም ቆንጆ ነው። በጣም።
ጥብስ ደግሞ
በጣም ይጣፍጣል።
እንዴት ነው ለ customer ከወይባው በኋላ የሚቀርቡ ነገሮች ናቸው እነዚህ?
እነዚህ እናስከፍላለን። እርጎና ተልባ ጁስ ግን አብሮ ያካተተ ነው። እንደዚህ ግን extra ናቸው።
እነዚህ extra ናቸው። የሚፈልግ ሰው order አድርጎ ነው የሚጠቀማቸው ማለት ነው። ወይ እርጎ ወይ ተልባ መርጠው ግን አንድ ላይ ነው የሚቀርበው።
ይጠጣሉ። ምክንያቱም ስለሚደክም ይሄን አናስከፍላቸው። ድጋሜ ከፈለጉ እናስከፍላቸው።
መደጋገም ከፈለገ መደጋገም።
ገንፎና እንደዚህ ግን order አድርጎ መምጣት ይችላል።
አይ በጣም ነው ደስ የሚለው። እንግዲህ እኛ በጣም ጥሩ ጊዜ ነው ከየሺ ጋር አሳልፈን የወጣ ነው። እንደዚህ አይነት ቦታዎችን ስናሳይ፣ እንደዚህ አይነት ቦታዎች ላይ ጊዜያችንን ስናሳልፍ ሰው በጣም luxury፣ በጣም ውድ ማይቻል ነገር ይመስለዋል። እና ፋኒ የኔ ያው ዋጋውን ስለማቅ ነው። የዋጋውስ ነገር እንዴት ነው?
ዋጋ አንድ steam ሄደሽ እና አንድ መረኮ ሄደሽ እንኳን ከ3,000 በላይ ከፍለሽ ትወጫለሽ።
በጣም።
የኛ ቅቤ ተቀብተሽ፣ ማር ተቀብተሽ፣ ማሳጅ አድርገሽ፣ ሻወር አድርገሽ፣ ፀጉርሽ ሬት ጄል አድርገሽ፣ ለአንድ ሬት ጄል ለብቻውን እንትን ካል በስኒ እንኳን ልስራ ካልሽ በጣም ውድ ነው። እኛ ምንም ሁሉንም ያማከለ ነው። ሀብታምም ድሃውም ያማከለ ነው። ብዙ ውድ አይደለም የኛ።
አዎ ዋጋውንም ስለማውቀው ነው። ብዙም ውድ አይደለም።
እኛ እንግዲህ ሞቅ ደመቅ ብለን እምር ብለን የወጣ ነው። ስታይን ራሱ wow ነው ያልሽ። እስከ ልብሳችን እስከ ፊታችን።
በጣም የኛ ልብስ በጣም ያሳምራል። የኛ ስራችን ደግሞ በጣም ነው ማጽዳት ነው።
በጣም።
ምክንያቱም በቅቤና በማር ገላሽን ርሶ ፀጉርሽን ቅቤ ርሶ ማሳጅ ተደርገሽ ያን እንጃ በጣም ነው ደስ የሚለው።
በጣም ቅልል ነው የሚለው እና ይህን ነገር መጠቀም ቢፈልጉ በየስንት ጊዜው መጠቀም አለባቸው? በወር አንዴ ነው ወይስ በየሳምንቱ ነው? እንዴት ነው አጠቃቀሙ?
ለህመም ከሆነ ለተከታታይ ለ3 ቀን ቢሞቁ ቆንጆ ነው። ለማማር ከሆነ እና ለማህፀነ ጽዳት እንደዚህ ከሆነ ደግሞ በሳምንት አንዴ፣ ባይቻል በ15 ቀን አንዴ፣ ካልተቻለ በወር አንዴ ሴት ልጅ የግድ አስፈላጊ ነው።
ቀጣይ ወር አንቺ ነሽ እንግዲህ የምትጋብዥ።
እኔ እንግዲህ ፊቱ ያስታውቃል። በየጊዜው የምትስላልሽ ነው መሰለኝ ጽድት ያለ ነው። Pure ቆዳ ነው ያለሽ።
በጣም ነው የምወደው። በጣም ነው።
ስለዚህ እንደዚህ ውብ ያደርጋል። በጣም።
እንላለን። ይኸው እናንተ ራሳችሁ አትመሰክሩም? ጸዳ ብላችሁ።
ውይ በጣም ነው ያማረብን በእውነት እስከ የሽዬ ልብስ የአንቺ ወይባ በጣም የሚያምር ሆኖ ቆንጆ ሆነን የወጣ ነው።
በደንብ ውስጧን ሁላ በደንብ አንብቧት።
እሺ ፋንዬ፣ Wow የተወሰነውን part እኛም አየት አየት አድርገን ለተመልካቾችም እናነብላቸዋለን።
እኔነቴን እዚህ ታገኙኛላችሁ።
አንቺ ግን ለሰጠሽን አክብሮት፣ ለሰጠሽን ጊዜ፣ ለሰጠሽን መረጃ በእውነት በጣም ከልብ ነው የማመሰግነው። መመስከር ፈልጋለሁ። ፋንዬ በጣም ቅን ልብ፣ ጥሩ ልብ ነው ያላት ለብዙ ነገሮች እና ሁሌም እሺ ስለምትይኝ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልን።
አመሰግናለሁ። ግቢውን እንግዲህ በደንብ አድርጋችሁ ጎብኙትና
እሺ እኛማ የምንወጣም አይመስለኝም ዛሬ። Thank you።
ቡናም ከፈለጋችሁ ቡናም አለ።
እሺ እንጠጣለን። እናመሰግናለን።
በጣም ደስ የሚል ቆይታ ነበረ።
በጣም።
አማረብን ዘነጥን።
አማረብን ዘነጥን።
በጣም ይጣፍጣሉ።
ምግቡ የምር አይጣፍጥም?
ምግቡ ይጣፍጣል። አገልግሎታቸው ደስ ይላል።
ውይ በጣም።
Service አሰጣጣቸው ደስ ይላል አይደለ?
ውይ በጣም።
እንክብካቤ ነው።
ደስ ይላል። Like ደስ ይላል ደስ ይላል ስናበዛ ለማስታወቂያ እንዳይመስላቸው ተመልካቾች፣ የእውነት የምራችንን ነው። የት ነው ወደድሽው አንቺ ግን?
ቡላ።
ከወጣን በኋላ ያለው ምግብ ቡላው ነው የወደድሽው?
ቡላው ደስ ይላል።
እርጎ እንዴት እንደሚጣፍጥ ከነ እቃው ነው መሰለኝ። በቃ የሆነ በቃ ጣዕም አለው። ብትቀምሺ ደስ ይለኝ ነበር ብትወጂ።
ብወድ ጠልቼ አይደለም፣ ጠልቼ አይደለም፣ ስለ ትንሽ አላርጂ ነው።
ኦ allergic ያምሻል።
ለዛ ነው እንጂ ደስ ይላል።
ኦ ግን ውስጥ ከነበረው ቆይታችን በቃ በጣም የወደድሽው wow ይሄ ነገር እንዴት ደስ እንደሚል ያልሽው እንጂ ያረግሽው ምኑን ነው?
ቅቤ ስቀባ ጭንቅላቴ ደርቆ ነበር።
ቅስቃሴ።
ያው የእኛም ስራ አደባባይ ላይ ስለሚታይ ይታወቃል። በየጊዜው ፀጉራችንን እንሰራለን ምናምን እና ድርቅ ነው የሚለው። የሆነ ርስርስ አላልሽም?
በጣም እኔ ራሱ ቅቤ ሲቀባ ማሳጅ ስትደረጊ ከወጣሽ በኋላ የቅቤው ሽታ እንዳይኖር የሚቀቡሽ ሬት፣ ከዛ ደግሞ ሰውነትሽን በተለያየ እህሎች ሲያሹሽ፣ ከዛ ደግሞ ከወጣሽ በኋላ የእውነት ሰውነትሽ የሆነ ልስልስ ቅልል ይልሻልና ይሄ እያንዳንዱ ፊቴ ደግሞ ያለ ሜካፕ ደፍሬ የወጣሁት ወይባ ስለገባው ነው እንጂ በጭራሽ የማይሆን የማይደፈር ደፍር ያለው።
አይ ደስ ይላል። ፊት ላይ በቃ አለ አይደለ facial ስንሰራ ከሚሆነው በላይ ይሄ ደስ ይላል። Natural ነገር ስለሆነ ሁሉም የሚጠቀሙት ነገር ንጹህ ነው። በጣም ደስ ይላል።
አዎ፣ ሁሉንም ነገር በጣም ወደነዋል። ሴቶች እንግዲህ ውበታችሁን ለመጠበቅ፣ ጤናችሁን ለመጠበቅ ከተለያዩ ነገሮች ይልቅ እኔ እንደ ግሌ የሺም ትስማሚበታለሽ ብዬ አስባለሁኝ። ወይባ ጭስን ብትመርጡ በጣም ነው ደስ የሚለኝ። ፋና ደግሞ የእውነት ከልብ ትሁት ናት፣ ቀና ናትና ለዛም ይመስለኛል እንደዚህ እየሰፋች እየሰፋች የመጣችው፣ ጥሩ የሚባለንም ስራ እየሰራች ነው ያለችው እና ይሄ ምስክርነት ሲበዛ የኛ ብቻ እንዳይመስላችሁ። እዚህ ጋራ ተመልካቾች የሰጡት ወይ እንትን የልማድ ነገር ተመልካቾች የሰጡት አስተያየት ልል ነበረ። እዚህ መጥተው የተገለገሉ customer ኦቿ የሰጡት አስተያየት እዚህ ጋር ተጽፎ አይቼዋለሁ እና እሱ ራሱ ስቦኛል። እሱንም ትመለከታታላችሁ።
እንግዲህ ፒና ቲዩብን እየተመለከትን ነው። ጎብዘሻል፣ በርትተሻል። እናንተም ደግሞ መመልከት ብቻ ሳይሆን subscribe አድርጉ፣ አበረታቷት። ጎበዝ ነች። እኔም ከፍቻለሁ። እኔንም subscribe
አዎ፣ subscribe ያደርጉሽ ቤተ እሺ።
በጣም ደስ ብሎኛል። ጎበዝ በርቺ። የእውነት ወደፊትም ትልቅ ነገር እንደምትሰሪበት በዚህ ዩቲዩብ አምናለሁ። ያው ሴቶች ደግሞ ሲሰሩ መበረታታት አለባቸው። እኔ ጓደኛዬ ብቻ ስለሆንሽ ሳይሆን አለ አይደለ በአንድ ሙያ ብቻ ለመቆም ሌሎችን መጣር ለማደግ መሞከር ደግሞ የሚያድግን ሰው ማበረታታት መደገፍ ደግሞ የእኛ ድርሻ ነው እና በጣም ኮርቼብሻለሁ። በርቺ ጓደኛዬ።
አመሰግናለሁ በጣም የሺ። እንግዲህ ሁለታችንን ማመስገን ወይ ደግሞ እንትን ማለት ከጀመርን አንቺ እዚህ ካለሽ ሳትናገሪ ባትሄጂ ብዬ ያሰብኩት ነገር ምንድን ነው፣ አባይ ቲቪ ነው ሁለታችንም የምንሰራው እና የአባይ ቴሌቪዥን management ን ባለቤቶችን በጣም ማመስገን አለብን ብዬ አስባለሁ። ከስራችን ውጪ በርካታ ስራዎችን እንድንሰራ፣ በብዙ ነገር እንድናድግ የእውነት በቃ ከልባቸው የሚመኙ management ነው ያለን እና አብዛኛው TV station ላይ እንደዚህ አይነት ነገር አይፈቀድም እና ተፈቅዶልን የራሳችንን ስራ እንድንሰራ በራሳችን መንገድ እንድናድግ በጣም ይፈቀድልናል እና በዚህ አጋጣሚ እውነት ትልቅ ፍቅር ትልቅ ክብር ነው ለእናንተ ያለን። በጣም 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 አመሰግናለሁ። አይደል? እሺ።
እኔ እንዴ ከተገኘ እውነት ነው እንዳልሽው ነው። ስንሰራ እንዲህ ማበርታት ነው። እኔ በግል ለመስራት የሆነ ጊዜ ትፈሪያለሽ አይደለ? እንደ ሰው ስትሆኚ እኔ የሀበሻ ልብስ እንግዲህ እንደዚህ ፏ ዝንጥ
በጣም ልመጣ ነበር። እሺ።
አንቺ ታወሪኛለሽ፣ ግን ብዙ የሌለን ልምድ አለ አይደለ? ገንዘብ ጊዜ ገንዘብ ነው፣ ሀሳብ ገንዘብ ነው። ከሀሳብ መደገፍ ጀምሮ አንቺ እየሰራሽ እኛ ማስታወቂያ አየር ሰዓት እንሰጥሻለን ተብሎ እስከ መሰጠት ድረስ production ቀርጾ ከዛ በርቺ ምንድን ነው የሆንሽው ብሎ መጠየቅ ራሱ ትልቅ መታደል ነው እና የእኛ ቤት በዚህ የሚታማ አይደለም። እኔ ደግሞ special አድርጌ ማመስገን የምፈልገው ግሩም የአባይ ቲቪ ባለቤት የሆነው በጣም አመሰግናለሁ። ሁሌም የሆነ ሀሳብ ይዘን ስንሄድ እንደ ባለቤት ሳይሆን እንደ ጓደኛ ነው የሚያማክረን። ከሱ ውጭ ያሉ ደግሞ ዜማንም ፍፄንም ሁሉም የአባይ ቲቪ staff ከላይ ከላይ ብሎ ሲጠራ ይሰፋል።
ረጅም ነው።
ምክንያቱም ሁሉም staff ኦች ፍቅር ናቸው፣ ለሚሰራ ሰው የሚያበረታቱ። እኔ ረስቸው የራስሽ ሲሆን ብዙ ጊዜ ትዘናጊ አይደለ? ብዙ ካሜራማኖች ልብስ ቤቴን አላስተዋውቅ ስል የሺ ጥበብ ተረስቷል ይሉኛል። እና በዚሁ አጋጣሚ እናንተንም በጣም አመሰግናለሁ። ከጎኔ ያላችሁትን በሙሉ አባይ staff።
በጣም የሺ ጥበብንም ቤተ የሺን ዩቲዩብሽን ከፍተሻል። ከዛ ውጭ የሺ ጥበብ አሁን ላይ በሰፊው እየሰራሽበት ነው። ብዙ ነገሮችንም እየተመለከትን ያለ ነው። የእውነት የምሬን ነው። ቆንጆ ቆንጆ ነገሮችን ለህዝብ ይዘሽ እየወጣሽ ነው። ሰው ስራሽን በጣም ወዶታል። እኔ በጣም ነው የምወደው። ታውቂያለሽ እንግዲህ ጥበብ ለበስኩ ከተባለ የሺ ጥበብ ነው የምለብሰው እና አንቺም በጣም ጎብዘሻል። እንደዚህ ጎብዘሽ ጠንክረሽ ስላየሁሽ ደስ ብሎኛል። ምክንያቱም እኔም አንቺም ስንገናኝ ገና ከትምህርት ቤት እንደወጣን ብዙ የስራ ልምድ ሳይኖረን መስራት ሳንችል አሁንም አባይ ቲቪ አምኖብን እዚህ ቦታ አስቀምጦን በተጨማሪ ደግሞ በጎን የራሳችንን ስራ እንድንሰራ እድል ሰጥቶን በቃ እግዚአብሔር ይመስገን ብዙ ሰው የሌለውን ነገር አግኝተን በእግዚአብሔር እንዲሁም ደግሞ እንዳልነው በአባይ እዚህ ደርሰናል እና አንቺም በጣም ጀግና ነሽ። የሺ ጥበብ ላይ በርቺበት። ከዚህ በጣም የተሻለ ብዙ ነገር ጠብቃለሁ። አሁንም በጣም በርካታ ስራዎች እየሰራሽ ነው። ደስ ብሎኛል። ተመልካቾች፣ ከየሺ ጋራ በጣም ብዙ የምናወራው ነገር አለ። ስላለፈው like እንዲህ አሳልፈዋል ወይ ቢባል የማትገምቱት ብዙ ነገር አለ። ዛሬ ግን ፕሮግራማችን አንድ ቦታ ሄደን ዘና ማለት ስለሆነ ብዙ አናወራም። የሺ መታ ግን እንድታወራ ያሳለፍነውን ነገር መስማት የምትፈልጉ ከሆነ የሺ ትምጣለን ፒና ፖድካስት ላይ ብላችሁ ሁላችሁም comment አድርጉ። ብዙ ሰው comment ካደረገ እዚሁ ቃል ትመጫለሽ። አውቃለሁ፣ አውቃለሁ፣ አውቃለሁ። እሺ።
Subscribe አድርጓት። ቆንጆ ቆንጆ ነገር ታቀርባለች። እሪ ሴት ስለሆንኩኝ ሳይሆን ሴቶች ብላለች። ብዙ ነው የመጣንበት መንገድ። እንግዲህ ትምጣ ካላችሁ መተን እናወራለን። ሴት ሲሆን የሚያልፉት ነገሮች ሂደቶቹ ረጅም እና አድካሚ ናቸው። ዩቲዩብ ደግሞ ብዙ ጊዜ ለወንድ የተፈቀደ ነው አይደል የሚመስል፣ ሴቶች ሲሰሩ ይመጣሉ፣ ደብዝዘው ይጠፋሉ። እና ፒናን ደብዝዛ እንዳትጠፋ እናንተ support አድርጓት፣ subscribe አድርጉ፣ like፣ comment፣ share አድርጉላት፣ support እናድርጋት እና ዩቲዩቧ ስንት ሚሊዮን?
ብዙ ሚሊዮኖች እንጠብቃለን።
በኢትዮጵያ ቢሊዮን ትግባለንና ደስ እናሰኛት። በጣም አመሰግናለሁ። ደስ የሚል ጊዜ
በጣም አመሰግናለሁ። እንደ ጓደኛ እንግዲህ ልታግዥኝ፣ እኔ ደግሞ ላዝናናሽ ተስማምተን ስለመጣን በጣም ደስ ብሎኛል። ተመልካቾች፣ እናንተም ደግሞ በፋና ወይባ ጭስ የነበረንን ቆይታ እንዲህ ቁጭ ብላችሁ ስላያችሁን ከልብ እናመሰግናለን። ብዙ ትምህርት ያገኛችሁበት አዝናኝ ቆይታ እንደሆነ እንግዲህ ተስፋ አደርጋለሁኝ። ቤተሰቤ ስለሆናችሁ፣ ስለምታዩኝ፣ ስለምታበረታቱኝ፣ ከጎኔ ስላላችሁ ከልብ፣ የእውነት ከልብ ትልቅ ምስጋና፣ ትልቅ አክብሮት አለኝ ለእናንተ። በተለያዩ ይዘቶች የተለያዩ ፕሮግራሞችን ደግሞ እናንተን የሚመጥን ጥሩ ነገር ይዤ ለመምጣት ጥራለሁ። የተቻለኝን ሁሉ አደርጋለሁ። ለአሁን ግን አበቃን። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።